ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ጠቅላይ አቃቢ ሕግ በፍትህ ስርዓቱ የሚታዩትን ጉድለቶች ነቅሶ በማውጣት የማሻሻያ እርምጃዎች በመውሰድ ላይ ነኝ አለ። ምክትል ጠቅላይ አቃቢ ሕግ አቶ ተካ ገብረ እግዚአብሔር ነሐሴ 24 ቀን 2010 ዓ.ም በአፍሪካ ህብረት አዳራሽ የተጀመረውን አህጉራዊ ጉባኤ ሲከፍቱ ይህንኑ ይፋ አድርገዋል። አቶ ተካ በፍትህ ስርዓቱ ላይ ያሉ ጉድለቶችን ለይቶ የማሻሻያ ፕሮግራም ተግባራዊ ለማድረግ ሰፊ ስራ በመከናወን ላይ እንደሚገኝ ለጉባኤ አባላቱ ገልጸዋል። የህብረተሰቡን የፍትህ ጥማት ለማርካትና በፍትህ ተቋማቱ ላይ እምነት እንዲኖረው ለማድረግ መንግስት ቁርጠኛ አቋም እንዳሳየም አቶ ተካ አስታውቀዋል። ጠቅላይ አቃቢ ሕግ ብቻውን ማሻሻያውን ከመስራት ይልቅ ያሉትን ክፍተቶች እንዲጠቁሙና መፍትሄ ሀሳብ እንዲያቀርቡ የህግ ባለሙያዎችንና የዩኒቨርሲቲ መምህራንን የያዘ አማካሪ ጉባኤ አቋቁሞ በመስራት ላይ እንደሚገኝ አቶ ተካ ገብረ እግዚአብሔር ማስታወቃቸውን ቃለ ኢየሱስ በቀለ ዘግቧል። በሌላ በኩል በ1997 ዓ.ም የወጣው የጸረ ሽብርተኝነት ህግ በህግ ባለሙያዎችና በሌሎችም ምሁራን እንደገና በመታየት ላይ መሆኑ ተገለጸ። ዘላቂና የህዝቡን ሰብአዊና ዲሞክራሲያዊ መብት በሚያስጠብቅና የዓለም ምርጥ ተሞክሮ ካላቸው አገሮችም ተርታ በሚያሰልፍ መልኩ ህጉ መሻሻል እንዳለበት መታመኑ ተነግሯል። ይህንንም ለማሳካት ከፍተኛ የህግ እውቀትና ክህሎት ያላቸውን አባላት ያካተተ አጥኚ ቡድን ተመስርቶ ማሻሻያ ጥናቱ በመካሄድ ላይ እንደሆነ የፌዴራል ጠቅላይ አቃቢ ህግ ኮሚኒኬሽን ዳይሬክተር አቶ ታዬ ደንደአ ገልጸዋል። የጸረ ሽብር ህጎች አቃቢ ህግ፣ ጠበቆች፣ ዳኞችና ህዝቡ ተወያይተውበት በማሻሻያ ጸድቆ ተቀባይነት እንደሚኖረው የገለጹት አቶ ታዬ በአሁኑ አሰራራችን ይኸው ይከናወናል ማለታቸውን የዘገበው ታምሩ ጽጌ ነው። በተለያዩ ወንጀሎችና የሰብአዊ መብት ጥሰት ተጠርጥረው እስር ላይ የሚገኙት የቀድሞ የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር በኢትዮጵያ ንግድ ባንክ በስማቸው ተቀምጦ የሚገኝ ከ16 ሚሊዮን ብር በላይ እንዳይንቀሳቀስ ታገደ። ገንዘቡ በተለያየ የሂሳብ ቁጥሮች ተመዝግቦ የሚገኝ መሆኑ ሲገለጽ፣ የፌዴራል ፖሊስ ወንጀል ምርመራ ቢሮ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ባሳወቀው መሰረት ፍርድ ቤቱ እግዱን መጣሉ ታውቋል። በክልሉ በተፈጸሙት ወንጀሎችና የሰብአዊ መብት ጥሰቶች ተጠርጥረው እስር ላይ የሚገኙት አቶ አብዲና የቀድሞ የክልሉ አንዳንድ አመራሮች የዋስትና መብታቸው በጠየቁት መሰረት አልተፈቀደላቸውም። መርማሪ ቡድኑ የዋስትና ጥያቄያቸውን ተቃውሞ በመከራከሩ የጠየቀው የ14 ቀናት ተጨማሪ የምርመራ ጊዜ በፍርድ ቤቱ ተፈቅዶለታል። ነሐሴ 24 ቀን 2010 ዓ.ም በዋለው ችሎት ተጠርጣሪዎቹ ያሰሙትን አቤቱታና መርማሪ ቡድን የጠየቀውን ተጨማሪ የምርመራ ጊዜ በማጤን 14 ቀናት በፍርድ ቤቱ ተፈቅዷል። ፍርድ ቤቱ በተጨማሪም ተጠርጣሪዎች ያቀረቡት አቤቱታ ተስተካክሎ እንዲቀርብ አዞ ለመስከረም 4 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። በደቡብ ክልል ደግሞ ባለፈው የጨምበላላ በዓል አከባበር ላይ በሲዳማና ወላይታ ማህበረሰቦች መካከል ለተፈጠረው ግጭት ምክንያት ናቸው በተባሉ ሰዎች ላይ ክስ መመስረቱ ተገለጸ። አቃቢ ሕግ የመሰረተው ክስ የሐዋሳ ከተማ ከንቲባን ጨምሮ 100 ግለሰቦችን እንደሚያካትት ተመልክቷል። አቃቢ ሕግ ለተዘዋዋሪ ችሎት ያቀረበው ክስ እንደሚያስረዳው የክልሉ ማረሚያ ቤት ኃላፊና አምስት ሰራተኞችን በክሱ ተካተዋል። ጨምበላላ በዓልን ምክንያት በማድረግ በተፈጠረው ግጭት ከ10 ሰዎች በላይ ሲሞቱ በሺዎች የሚቆጠሩ ደግሞ ከቀያቸው መፈናቀላቸውን የዘገበው ታምሩ ጽጌ ነው። ዘጠኝ የማምረቻ ሼዶች ይዞ 75 ሄክታር መሬት ላይ ያረፈውን የጅማ ኢንዱስትሪ ፓርክ ሙሉ በሙሉ ጠቅልለው ለመያዝ የተባበሩት አረብ ኤሚሬትስ ባለሀብቶች መጠየቃቸው ተነገረ። የኢትዮጵያ ኢንቨስትመንት ኮሚሽነር ዶክተር በላቸው መኩሪያ ሰሞኑን በሰጡት ጋዜጣዊ መግለጫ የኤሚሬትስ ባለሀብቶች ያቀረቡትን ጥያቄ መንግስትን በይሁንታ መመልከቱን ገልጸዋል። በግላቸው ኢንዱስትሪ ፓርኮችን ለመግዛት ለሚፈልጉ ሌሎች ባለሀብቶችም መንግስት ሁኔታዎችን እንደሚያመቻች ኮሚሽነሩ አመልክተዋል። በአሁኑ ጊዜ በአገሪቱ በእንቅስቃሴ ላይ የሚገኙ ኢንዱስትሪ ፓርኮች በውስጣቸው በሚያመርቷቸው ምርቶች የውጭ ምንዛሬ በማስገባት ላይ እንደሆኑ ኮሚሽነር በላቸው አመልክተዋል። የጅማ ኢንዱስትሪ ፓርክ ግንባታ 70% መከናወኑንና አጠቃላይ ወጪውም 61 ሚሊዮን ዶላር መሆኑን ዶክተር በላቸው መኩሪያ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። የአዲስ አበባ ከተማ አስተዳደር ካቢኔ ወደ ፌዴራል ተዛውረው የነበሩትንና በከተማዋ አገልግሎት የሚሰጡ አንዳንድ ድርጅቶችን ለማስመለስ እንቅስቃሴ ላይ መሆኑ ተነገረ። ከእነዚህም አንዱ አንበሳ የከተማ አውቶቡስ ሲሆን ድርጅቱ ደንብና መመሪያ ወጥቶለት ተጠሪነቱ በቀጥታ ለከተማ ዋና ስራ አስኪያጅ እንዲሆን ካቢኔው ሰሞኑን መወሰኑ ታውቋል። አወዛጋቢ ተብሎ ከተፈረጀው ምርጫ 97 በኋላ በአዲስ አበባ ከተማ ስር ሲተዳደሩ የቆዩ አንዳንድ ድርጅቶች ወደ ፌዴራል መንግስት እንዲዛወሩ መደረጋቸው ታውቋል።
የአዲስ አበባ ፖሊስ ኮሚሽን፣ የአዲስ አበባ ትራንስፖርት ባለስልጣን፣ አንበሳ የከተማ አውቶቡስ ድርጅትና ሌሎች ከትራንስፖርት ጋር የተያያዙ የተለያዩ አሰራሮች ወደ ፌዴራል መንግስት ተዛውረው መቆየታቸው እንደሚታወቅ የዘገበው ውድነህ ዘነበ ነው። አንበሶች በሚበዙበትና ሌሎች እንስሳትን በሚጠበቁበት የ6 ኪሎ አንበሳ ግቢ የአካባቢ ነዋሪዎች ባነሱት ቅሬታ ምክንያት ዋና ዳይሬክተሩ ከኃላፊነታቸው ተሰናበቱ። የአካባቢው ነዋሪዎች ለአዲስ አበባ ከተማ አስተዳደር ከአንድ ዓመት በላይ ሲያቀርቡት ነበር በተባለው ቅሬታ የእንስሳቱን አያያዝ ዝቅተኝነት የተመለከተ ነው ተብሏል። አንበሳ ግቢ ለእድሳት ተብሎ ከተዘጋ አንድ ዓመት በላይ ሲሆነው የእንስሳቱ ሕልውና አደጋ ላይ መውደቁን ነዋሪዎች ሲያመለክቱ መቆየታቸው ተነግሯል። አንበሶች በምግብና ክብካቤ ጉድለት ሞተዋል፣ ያሉትም ተጎሳቅለዋል በማለት ነዋሪዎች ቅሬታቸውን ሲያሰሙ እንደነበር ታውቋል። ጭላዳ ዝንጀሮ፣ ጦጣና ሌሎችም የአዕዋፍ ዝርያዎች ሕልውናቸው አደጋ ላይ መሆኑን ነዋሪዎች አበክረው ሲያስታውቁ ነበር ተብሏል። ነሐሴ 24 ቀን 2010 ዓ.ም በሕዝቡ ጥያቄ መሰረት የአንበሳ ግቢውን የጎበኙት ምክትል ከንቲባ ታከለ ኡማ ሁኔታውን ከተመለከቱ በኋላ ዋና ዳይሬክተሩን ዶክተር ሙሴ ክፍሎምን ከኃላፊነታቸው ማንሳታቸው ታውቋል። ምክትል ከንቲባው ዋና ዳይሬክተሩን ከማንሳታቸውም ሌላ ለእንስሳቱ አስፈላጊው ነገር ሁሉ እንዲቀርብላቸው መመሪያ መስጠታቸው ታውቋል። ከዚህም ሌላ ቦሌ ፒኮክ አካባቢ በመገንባት ላይ የሚገኘው መናፈሻ በፍጥነት እንዲጠናቀቅ መመሪያ መስጠታቸው ተገልጿል። ዘገባው የውድነህ ዘነበ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopiareporter.com መጎብኘት ይችላሉ። ጤና ይስጥልን።